ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምን አላችሁ? እንደተለመደው ዕለታዊ ፕሮግራማችን ተጀምሯል። በዛሬውም ዕለት የተለያዩ መረጃዎችን ወደ እናንተ የምናደርስ ይሆናል። ስለ ፍራንኪ ደዮንግ ዝውውር ጉዳይ አዲስ ስለወጡ መረጃዎች የምንላችሁ ነገር ይኖራል። እንዲሁም ሊዮኔል ሜሲ ወደ ባርሰሎና ሊመለስ ይችላል የሚባሉ ወሬዎች አሉ። እነዛን መረጃዎች ወደ እናንተ እናደርሳለን። የሮናልዶን ወቅታዊ ጉዳይ በስፋት እንዳስሳለን። እንዲሁም ኔይማር ስለሰጠው አወዛጋቢ መልስና በቀጣይ ወዴት ሊጓዝ ይችላል፣ በፓሪስ ሰን ጀርማ ያለው ቆይታ እንዴት ሊሆን ይችላል የሚለውን እንመለከታለን። በተጨማሪም ሌሎች የዝውውር መረጃዎችን በስፋት ወደ እናንተ የምናደርስ ይሆናል። ለቻናላችን አዲስ ከሆናችሁ subscribe ማድረግ አይርሱ። ይህንን post like በማድረግ እንዲጀምሩም እየጠየቅን እስከ መጨረሻው አብራችሁን እንድትሆኑ እናሳስባለን። ከመሸጋገሪያ በኋላ ተመልሰን እንመጣለን። የሆላንዳዊው የ25 ዓመት አማካኝ ፍራንኪ ደዮንግ ዝውውር ጉዳይ አሁንም በስፋት እየተዘገበ ያለና ከፊት እየመራ የሚገኝ ጉዳይ ነው። ይህንን ተጫዋች እንግዲህ ማንቸስተር ዩናይትድ በተለይ ደግሞ ኤሪክ ቴንሃግ ወደ ኦልድ ትራፎርድ ከመጡ በኋላ በስፋት ለማዘዋወር ሙከራ ሲያደርግ መቆየቱን እናስታውሳለን። አሰልጣኙ በተለይ በአያክስ አምስተርዳም ሳሉ ከተጫዋቹ ጋር ለ1 ዓመት ከ6 ወር አብረው መስራታቸው የሚታወስ ነው። 2018-19 season ደግሞ ለኤሪክ ቴንሃግም ይሁን ለፍራንኪ ደዮንግ አስደናቂ season እንደነበር እናስታውሳለን። አያክስ ከኤሪዲቪዜው በተጨማሪ በሻምፒየንስ ሊግም እስከ ጥሎ ማለፍ የሄደበት ዓመት እንደነበር እናስታውሳለን። በዛ ቡድን ውስጥ ደግሞ ደዮንግ አይነተኛ የሚባል ሚና ሲጫወት እንደነበር የሚታወስ ነው። በዚህም ምክንያት ተጫዋቹ ከኤሪክ ቴንሃግ የአጨዋወት system ጋር የሚሄድ፣ ለ ball possession እጅግ በጣም አመቺ የሆነ ተጫዋች በመሆኑ ኤሪክ ቴንሃግ ወደ ኦልድ ትራፎርድ ከመጡ በኋላ በቅድሚያ ሊያዘዋውሩት የፈለጉት ተጫዋች ይህ ሆኗል። ሆኖም ፍራንኪ ደዮንግ እጅግ በጣም high rated የሆነ ተጫዋች እንደሆነ ይታወቃል። በተለይ በባርሰሎና ውስጥ ካሉ ተጫዋቾች መካከል high rated ከሚባሉ ተጫዋቾች መካከል ነው። ዣቪ ከመጣ በኋላ እንኳን ያው በመጠኑም ቢሆን ሌሎች midfield ኦችም እየተቀናቀኑት ቢሆንም እንኳን ማለት ነው፣ ያው የላማሲያ ውጤቶች እንደነ ጋቢ ያሉ የላማሲያ ውጤቶች ዣቪ ከመጣ በኋላ የመሰለፍ እድል እየተሰጣቸው እንደሆነ ተመልክተናል። የአማካኝ ስፍራውም ከባርሴሎና ሁሉም department ኦች አንጻር ዣቪ ከመጣ በኋላ more የተሻለ እንደነበር ተመልክተናል። በዚህም ምክንያት ደዮንግ ከዛ በፊት እንደነበረው ዓመት ያን ያህል priority ላይሆን ይችላል። ሆኖም በባርሰሎና ውስጥ ካሉ ተጫዋቾች መካከል high rated የሆነው ተጫዋች ነው ማለት ይቻላል። ይህንን ተጫዋች ማንቸስተር ዩናይትድ በተለይ ለቅድመ ውድድር ዝግጅት ባርሰሎና ወደ አሜሪካ ከማምራቱ በፊት ለማዘዋወር ከፍተኛ የሆነ ጥረት ሲያደርግ እንደነበር እናስታውሳለን። የቀያይ ሰይጣኖቹ የበላይ አመራሮችም ወደ ካታሉኒያ ባርሰሎና በመብረር ከነ ሁዋን ላፖርታ ከባርሴሎና ፕሬዚደንት ጋር ጭምር መነጋገራቸውን፣ 63 ሚሊዮን ፓውንድ ለተጫዋቹ ዝውውር add-ons ን ሳይጨምር መስማማታቸውን ሲነገር ቆይቶ ነበር። ሆኖም በስተመጨረሻ ግን ፍራንኪ ደዮንግ ከባርሴሎና ጋር ወደ ሚያሚ አሜሪካ ተጉዟል። አሁንም እዛ እንደሚገኝ ይታወቃል። ተጫዋቹ አሁን እየወጡ ባሉ መረጃዎች ከማንቸስተር ዩናይትድ ይልቅ ለቼልሲ ወይም ለባየር ሙኒክ የመፈረም ፍላጎት እንዳለው ተነግሯል። ከዩናይትድ ይልቅ more ቼልሲ እንደሚፈልግ በተለይ ደግሞ ካታላን ዘመሙ ጋዜጣ ስፖርት አስነብቧል። ሆኖም ቼልሲ ግን ዩናይትድ የከፈለውን ያህል ገንዘብ ለመክፈል እምብዛም ፈቃደኛ አለመሆኑንም አያይዞ ስፖርት አስነብቧል። ያው ስፖርት ካታላን ዘመም ጋዜጣ እንደመሆኑ ፍራንኪ ደዮንግም በባርሰሎና ቢቆይ ደስተኛ እንደሚሆንና side እያደረገ ዜናውን እንደሚሰራም ተጠባቂ ሆኖ ማለት ነው። ተጫዋቹ በተለይ ደግሞ ኤሪክ ቴንሃግ ለሚከተሉት pressing ላለው አጨዋወት፣ ከኋላ ተመስርቶ በ build up ለሚመሰረት አጨዋወት እጅግ በጣም የሚሆን ተጫዋች እንደሆነ ይታወቃል። ማንቸስተር ዩናይትድ በቅድመ ውድድር ዝግጅት ጨዋታዎች እስካሁን ባደረጋቸው አራት ጨዋታዎች እንደተመለከትነው high intensity ያለው አጨዋወት ነው ለመከተል እየሞከረ የሚገኘው። በተከላካይ ስፍራ ላይም በተለይ ደግሞ winger ኦቹ ዳሎትና አዲሱ ፈራሚ ማላሺያ በተለይ በመጨረሻዎቹ ሁለት ጨዋታዎች እንዳየነው more ወደፊት እየሄዱ ለመጫወት እንደሚሞክሩ አይተናል። በተለይ ደግሞ ከፌይኖርድ ያስፈረሙት የመጀመሪያ ፊርማቸው የሆነው ማላሺያ ደግሞ በአሁኑ ሰዓት modern የሚባል winger እንደሆነ ይታወቃል። በፊት winger ኦችን ስናስብ የ defense winger ኦች ማለት ነው more መከላከል ላይ focus የሚያደርጉ ነበሩ። አሁን ግን እንደነ ማላሺያ ያሉ ተጫዋቾች more attacking የሆኑ ተጫዋቾች እንደሆኑ ተመልክተናል። በቀደመው ጊዜ እነ ዳኒ አልቬዝ ነበሩ more attacking የሚባሉ winger ኦች፣ የተከላካይ winger ኦች ሲጠቀሱ የምንሰማው። አሁን ግን አብዛኞቹ modern winger ኦች እንደነ ኦሌክሳንደር ዚንቼንኮ አርሰናል ያስፈረሙ ከማንቸስተር ሲቲ ስንመለከት more ወደፊት የሚሄዱ ተጫዋቾች እንደሆኑ ተመልክተናል። ማንቸስተር ዩናይትድም በቅድመ ውድድር ዝግጅት ጨዋታዎች ላይ እንደዛ አይነት trend አሳይቷል። Midfield ላይ ግን ዩናይትድ አሁንም ክፍተት እንዳለበት መናገር ይቻላል። በተለይ አብዛኞቹ የ midfield ተጫዋቾች አሁን በዩናይትድ squad ውስጥ ያሉት more defensive የሆነ quality ያላቸው ተጫዋቾች ናቸው። ብሩኖ ነው እስካሁንም ከተመለከትነው ተጫዋቾች more attacking ላይ ጠንካራ የሚመስለው ብሩኖ ነው። ሌሎቹ ተጫዋቾች እነ ፍሬድን፣ ማክቶሚናይን ስንመለከት በተለይ ማክቶሚናይ more ኳስ መቀመት ላይ፣ መታገል ላይ focus የሚያደርግ ተጫዋች እንደሆነ እናውቃለን። So ማንቸስተር ዩናይትድ comfortable የሆነ የ midfield እጥረት አለበት። ፖል ፖግባንም ወደ ቀድሞ ክለቡ ዩቬንትስ መሸኘቱን እናውቃለን። ከኋላ ላይ ደግሞ ሊሳንድሮ ማርቲኔዝን የመሰለ ከአያክስ ያስፈረመው ተጫዋች ማለት ነው more ለ build up የሚመች ተጫዋች እንዳስፈረመ ተመልክተናል። So ያንን more ለማሳለጥ ከ defense ወደ midfield ኡ የሚሻገሩ ኳሶችን ስኬታማ ለማድረግ፣ ከ midfield ኡ ደግሞ ወደ አጥቂዎቹ የተሻሉ ኳሶችን ለማድረስ እንደ ፍራንኪ ደዮንግ ያለ አስደናቂ አማካኝ እንደሚያስፈልገው እሙን ነው። ለዚህም ሲባል ማንቸስተር ዩናይትድ እስከ መጨረሻው የፍራንኪ ደዮንግን ጉዳይ በትኩረት ሊሰራበት እንደሚችል ነው አሁንም እየተነገረ የሚገኘው። ተጫዋቹ ከፍተኛ የሆነ የ dribbling quality እንዳለው ተመልክተናል። ባለፉት 3 ዓመታት በባርሰሎና ቤት ማለት ነው። እንዲሁም የ passing accuracy ወይም የተሳካ ኳስ የማቀበል rate ኡም ከፍተኛ ነው። ለ final third ወይም የመጨረሻው ሶስተኛው ክፍል የሚባለው በሜዳው ላይ የ attacking ክፍል ማለት ነው። እዛ ላይም የሚጥላቸው ኳሶች የዚህ ተጫዋች high quality ናቸው ማለት ይቻላል። ከፊት መስመር ላይ ማንቸስተር ዩናይትድ እንደተመለከትነው በቅድመ ውድድር ዝግጅት አስደናቂ የሆነ ጥምረት አሳይቶናል። የራሽፎርድን፣ የማርሲያል እና የሳንቾን ጥምረት ተመልክተናል። So ለእነሱ accurate የሆነ ኳስ deliver የሚያደርግ midfield እንደሚያስፈልግ ይጠበቃል። ለዚህ ደግሞ ፍራንኪ ደዮንግ ትክክለኛው ምርጫ ይመስላል። ማንቸስተር ዩናይትድ እንግዲህ ሁለት ጨዋታዎች ይቀሩታል። አሁን በቅድመ ውድድር ዝግጅት የእነዛን ጨዋታዎች ወደ ስፔን ተጉዞ ካደረገ በኋላ በእንግሊዝ ፕሪምየር ሊግ የመጀመሪያ ሳምንት ብራይተን ኤንድ ሆቭ አልቢዮንን ነው የሚገጥመው። ባለፉት በ pre-season ጨዋታዎች እንደተመለከትነው ማንቸስተር ዩናይትድ ከፍተኛ የሆነ intensity ያለው ball possession based ሆኖ ወደፊት የሚጠጋ football ሊጫወት እንደሚችል ነው የሚጠበቀው። ኤሪክ ቴንሃግም የመጀመሪያ ፈተናቸውን ከብራይተን ኤንድ ሆቭ አልቢዮን ጋር የሚጀምሩ ይሆናል። የፍራንኪ ደዮንግ ጉዳይ ግን አሁንም በማንቸስተር ዩናይትድ ቤት ውስጥ prioritize የተደረገና በቅድሚያ የሚታይ ጉዳይ ነው ማለት ነው። ባርሰሎና ባለፉት የመጨረሻ 3 ዓመታት specially ብንመለከት ከፍተኛ የሆነ ቀውስ ውስጥ እንዳለ ተመልክተናል። በተለይ ደግሞ የባርቶሜው አስተዳደር ለዚህ ዋነኛ ተጠያቂ ነው ማለት ይቻላል። አላስፈላጊ የሆኑና ከፍተኛ ወጪ የተደረገባቸውን ዝውውሮች በመፈጸም እነዛም ዝውውሮች ደግሞ fail ማድረጋቸው በዋናነት ለባርሴሎና ኪሳራ አንደኛው ተጠያቂ ነው። ባርሰሎና በዓለማችን የተጫዋቾች ሪከርድ ዋጋ 221 ሚሊዮን ዩሮ ኔይማርን ወደ ፓሪስ ሳን ዠርመን ከሸጠ በኋላ የተለያዩ ዝውውሮችን ፈጽሟል። ከ100 ሚሊዮን ዩሮዎች በላይ በማውጣት ለእያንዳንዳቸው ማለት ነው ኩቲንሆና ዴምቤሌን ማዘዋወሩን ተመልክተናል። የኩቲንሆ ዝውውር ደግሞ ምን ያህል ከባድ failure እንደሆነ ተመልክተናል። ተጫዋቹ በሊቨርፑል ቤት አስደናቂ ዓመታትን ካሳለፈ በኋላ በባርሰሎና ግን ሕይወት ምን ያህል ከብዶት እንደነበር የምናስታውሰው ነው። ዴምቤሌም ቢሆን እስካሁን እምብዛም ስኬታማ ነው ማለት አይቻልም። በተለይ ተጫዋቹ ከፍተኛ የሆነ የጉዳት ታሪክ ያለው ተጫዋች እንደሆነ ይታወቃል። ምንም እንኳን ባለፉት ዓመታት በተለይ ያለፈው season ላይ የተሻለ ጨዋታዎች ላይ ተሰልፎ የተጫወተ ቢሆንም ማለት ነው። ባርሰሎና ለመጨረሻ ጊዜ ጥሩ የሚባል ጊዜያትን ያሳለፈው በሉዊስ ኤንሪኬ ጊዜ እንደነበር እናስታውሳለን። በተለይ ደግሞ የሶስቱ አስደናቂ አጥቂዎች የኔይማር፣ ሜሲና ሱዋሬዝ MSN ጥምረት ዓለማችን ላይ አይረሴ ከሚባሉ ጥምረቶች መካከል አንዱ እንደነበር እናስታውሳለን። ከዛ በኋላ ግን ባርሰሎና እንደ የቀድሞ ተጫዋቹን ሮናልድ ኪውመንን ጨምሮ የተለያዩ አሰልጣኞችን የሾመ ቢሆንም ወደ ስኬት መምጣት ግን ያስቸገረው ይመስላል። በተለይ financial ቀውሱ የባርሴሎና እጅግ በጣም ከፍተኛ ሆኗል። ያለበትም እዳ ደግሞ እየተወዘፈ በመሄዱ ቁልፍ ቁልፍ ተጫዋቾቹን መሸጡን ተመልክተናል። ባለፈው አመትም ሊዮኔል ሜሲን ማሰናበቱን ተመልክተናል። የዚህ ዋነኛ ምክንያት ደግሞ ባርሰሎና የሜሲን ክፍያዎች መሸፈን ባለመቻሉ ነው። አመታዊ ክፍያው የሊዮኔል ሜሲ እጅግ በጣም ከፍተኛ በመሆኑና ያም financially ቀውስ እያስከተለበት ስለነበረ ሊዮኔል ሜሲን የሚያክል ተጫዋች ወደ ፓሪስ ሰን ዠርመ ማሰናበቱን የምናስታውሰው ነው። አሁን ዣቪ ሄርናንዴዝ ከመጣ በኋላ ባርሰሎና ከፍተኛ የሆነ ለውጥ ውስጥ ነው የሚገኘው። ያለፈውን አመት ሁለተኛ season specially ስንመለከት ደግሞ ባርሳ ከፍተኛ የሆነ መሻሻል እንዳደረገ ተመልክተናል። እና ፒየር ኤምሪክ ኦባሜያንግ ወደ ባርሰሎና በመምጣት ስኬታማ ጊዜያትን አሳልፈዋል። ሪያል ማድሪድን ጭምር ሳንቲያጎ ቤርናቤው ላይ ሄዶ በከፍተኛ ብልጫ ባርሰሎና እንዳሸነፈ እናስታውሳለን። በዛ ጨዋታ እነ ኦስማን ዴምቤሌም ያሳዩት performance አይረሴ ነው። በዚህ የዝውውር መስኮትም እንግዲህ ባርሰሎና financial ቀውስ ውስጥ ነው እየተባለም ቢሆን ከፍተኛ spending እያደረገ፣ ገንዘብ እያወጣ የተለያዩ ዝውውሮችን እየፈጸመ እንደሆነ ተመልክተናል። ክሪስቴንሰንን ከቼልሲ አስፈርሟል። Midfield ላይ ፍራንክ ኬሴን የመሰለ አስደናቂ አማካኝ አስፈርሟል። እንደተመለከትነው ፍራንክ ኬሴ በአይቮሪ ኮስት አስደናቂ እንቅስቃሴን የሚያደርግ ነው ለብሔራዊ ቡድኑ። እንዲሁም ባለፈው ዓመት ኤሲ ሚላን ከ11 ዓመት በኋላ ሴሪውን ሲያሳካ ለኤሲ ሚላን ያሳየውን አስደናቂ performance ም አመቱ ሙሉ የምናስታውሰው ነው። በአፍሪካ ዋንጫ ጨዋታ ትዝ የሚላችሁ ከሆነ አይቮሪ ኮስት በግብጽ በተሸነፈችበትና ከውድድሩ በተሰናበተችበት ጨዋታ ፍራንኪ ኬሴይ ከተቀየረ በኋላ ነበር አይቮሪ ኮስት እጅግ በጣም dominate ተደርጋ የነበረው በግብጽ ማለት ነው። So የዚህ ተጫዋች quality አጠራጣሪ አይደለም። አሁን ደግሞ በባርሰሎና ቤት መጥቷል። ከፊት ላይ ስንመለከት ደግሞ ሮበርት ሌቫንዶቭስኪን አይነት ስል የሚባል አጥቂ ባለፉት ዓመታት በአውሮፓ እግር ኳስ ከተመለከትናቸው እጅግ በጣም high rated የሆኑ striker ኦች አንዱን አስፈርሟል። በተጨማሪ ይህን ሰሞን ደግሞ በተለይ specially ያለፉትን 3 ቀናት የባርሴሎና ስም ከቀድሞ ተጫዋቹ ሊዮኔል ሜሲ ጋር በስፋት መያያዝ መጀመሩን ተመልክተናል። የባርሰሎናው አወዛጋቢ ፕሬዚደንት ሁዋን ላፖርታም ስለዚህ ዝውውር ተጠይቀው ላይሆን የሚችልበት እድል የለም በማለት አወዛጋቢ የሆነ ምላሽ መስጠታቸውን እናስታውሳለን። ሜሲ እንግዲህ ከልጅነቱ ጀምሮ ስንመለከት ወደ 21 ዓመት ነው በባርሰሎና ቤት የቆየው። በዛም ሰባት ባሎንዲዮርን ጨምሮ ደግሞ ከክለብ እንዲሁም ከሀገሩ ጋርም ስኬታማ ጊዜያትን አሳልፏል ማለት ይቻላል። በተለይ ከክለብ ጋር የሊዮኔል ሜሲ ስኬት በሻምፒየንስ ሊግ፣ በላሊጋ እጅግ በጣም አመርቂ እንደነበር የምናስታውሰው ነው። ሆኖም አሁን ወደ ፓሪስ ሰን ዠርመ ከተጓዘ 10 ወር እንደሆነው እናውቃለን። ሆኖም በፓሪስ ቤት የሊዮኔል ሜሲ እግር ኳስ ሕይወት እምብዛም ጥሩ ነው ማለት ያስቸግራል። ምንም እንኳን ፓሪስ ሰን ዠርመ በዚህ እንደተለመደው ባለፈው ዓመትም ሊግ አን ያሳካ ቢሆንም ያን ያህል competition ያለው ሊግ እንዳልሆነ ይታወቃል። ሊግ አን ኒስ ነበር ባለፈው ዓመት እንኳን ትንሽ ተፎካከረ ሲባል የነበረው። ሆኖም ግን ያላቸው difference ምን ያህል እንደሆነ የተመለከትነው ነው። ዋነኛው ሊዮኔል ሜሲ ወደ ፓሪስ ሰን ዠርመ ያቀናበት ምክንያትም ሻምፒየንስ ሊግን ለማሳካት እንደነበር እናውቃለን። በዛ ግን በሻምፒየንስ ሊግ ስኬታማ አይደለም። አሁንም ፔዤ በዚህም ምክንያት እምብዛም ስኬታማ አይደለም። በሜዳ ላይ ጨዋታዎችም ሊዮኔል ሜሲ ለበርካታ ጨዋታዎች ግብ ማስቆጠር ተስኖት ተመልክተናል። በዚህም ምክንያት ወደ ቀድሞ ክለቡ ባርሰሎና ይመለስ ይሆን የሚለው ጥያቄ ከሰሞኑ በስፋት እየተነሳ ነው የሚገኘው። ዣቪ ስለዚህ ጉዳይ ተጠይቆ ይህንን ጉዳይ አስቸጋሪ ነው ብሏል። ምክንያቱም ሊዮኔል ሜሲ አሁንም ቢሆን በፓሪስ ሰን ዠርመ ኮንትራት አለው ሲል ነው የጠቀሰው ዣቪ። ይህንን ዝውውር ለባርሴሎና መጠናቀቅ በአሁኑ ሰዓት ከፍተኛ የሆነ Costly ነው ብሏል። ከፍተኛ የሆነ ወጪ የሚያስወጣ ነው። ስለዚህ ይህ ዝውውር impossible ነው ሲል የጠቀሰው፣ ሆኖም ምናልባት በመጪው ጊዜ የሚኖሩ ነገሮች ካሉ የምናይ ይሆናል ሲል ነው ዣቪ የተናገረው። ባርሰሎና እንግዲህ ለቅድመ ውድድር ዝግጅት በአሁኑ ሰዓት አሜሪካ ነው የሚገኘው። በቀጣይ ጊዜያትም የተለያዩ ጨዋታዎችን የሚያደርግ ይሆናል። በቀጣይ ዓመት more ተጠናክሮ ሊመጣ እንደሚችል ይጠበቃል። ባርሰሎና በተለይ ደግሞ በስፔን ላሊጋ የሚገጥመው competition ከሪያል ማድሪድ ጋር ቀላል የሚሆን አይመስልም። ማድሪድ እንደተመለከትነው ባለፈው ዓመት አውሮፓ ላይ ነግሷል። በላሊጋም dominant ሆኖ ነው ስፔን ላሊጋን ማሸነፍ የቻለው። ካርሎ አንቸሎቲ ዓለማችን ላይ ካሉ ስኬታማ አሰልጣኞች አንዱ መሆናቸው ይታወቃል። ካርሊቶ ወደ ሪያል ማድሪድ ከመጡ በኋላ ማድሪድ ከፍተኛ የሆነ መሻሻል እያሳየ እንደሆነ ተመልክተናል። ባለፈው ዓመት በተለይ የሁለቱ አስደናቂ አጥቂዎች ማለትም የቪኒሲየስ ጁኒየርና የቤንዜማ ጥምረት አይረሴ እንደነበር የተመለከትነው ነው። So በዚህ ዓመት ባርሰሎና በተለይ ከሪያል ማድሪድ ጋር የሚገጥመው competition ከፍተኛ ሊሆን እንደሚችል ይጠበቃል። በዚህም ዣቪ የተለያዩ ስራዎችን ከአሁኑ እየሰራ የሚገኝ ይመስላል። የሊዮኔል ሜሲ ዝውውር ይሳካሉ አይሳካም የሚለውን ደግሞ በቀጣይ ጊዜያት የምንመለከተው ጉዳይ ይሆናል። ፖርቹጋላዊ ኮከብ ክሪስቲያኖ ሮናልዶ በዚህ የዝውውር መስኮት በስፋት ስሙ ከማንቸስተር ዩናይትድ ጋር ሊለያይ እንደሚችል ሲጠቀስ የተመለከትነው ተጫዋች ነው። ሮናልዶ እንግዲህ ወደ ማንቸስተር ዩናይትድ በድጋሚ ከመጣ በኋላ በግሉ ስንመለከት ጥሩ ተንቀሳቅሷል ማለት ይቻላል። እሱ ከመጣ በኋላ የማንቸስተር ዩናይትድ top scorer ም ክርስቲያኖ ሮናልዶ ነው። ምንም እንኳን 37 አመቱ ላይ ቢገኝም ማለት ነው። So በግሉ ውጤት ቀያሪ የሆኑ ጨዋታዎች ላይም influential ውጤት ቀያሪ የሆኑ ግቦችን ማስቆጠሩን ተመልክተናል። በተለይ በሻምፒየንስ ሊግ ጨዋታዎች ሮናልዶ የነበረው ሚና ከፍተኛ እንደነበር እናስታውሳለን። በእንግሊዝ ፕሪሚየር ሊግም ጥሩ እንቅስቃሴዎችን አድርጓል። በኦሌ ጉናር ሶልሻየር ስር በተለይ ክርስቲያኖ ሮናልዶ አስደናቂ ጊዜን ነው በግሉ ማሳለፍ የቻለው ማለት ይቻላል። ምንም እንኳን ማንቸስተር ዩናይትድ እንደ ቡድን ስኬታማ ባይሆንም ሮናልዶ በግሉ ግን ጥሩ ተንቀሳቅሷል ማለት እንችላለን። ራልፍ ራንግኒክ ከመጡ በኋላ ግን ክርስቲያኖ ሮናልዶ እጅግ በጣም ከባድ ጊዜ ነው ያሳለፈው። ራኒክ በተለይ ደግሞ የመጀመሪያ ጨዋታቸው እንደምናስታውሰው ከሆነ እሳቸው የ gegenpressing አባት የሚባሉ አሰልጣኝ እንደመሆናቸው እነ የርገን ክሎፕን፣ ቶማስ ቱኸልን ያስተማሩ አሰልጣኝ የሚባሉ ናቸው ራልፍ ራንግኒክ። So ከፍተኛ የሆነ intensity ያለው አጨዋወት ሊከተሉ እንደሚችሉ ሲጠበቅ ነበር። ምንም እንኳን በጊዜያዊነት ለ6 ወር ቢሆንም መጥቶ የነበረው፣ በዛም ደግሞ ከመጀመሪያ ጨዋታቸው ጀምሮ አሳይተዋል። በማንቸስተር ዩናይትድ ከፍተኛ የሆነ speed ያለው፣ high pressing ያለው አጨዋወትን አሳይተውናል። የማንቸስተር ዩናይትድ ተጫዋቾችም ያንን confront ማድረግ ወይንም ያንን የአጨዋወት ስልት ተግባራዊ ማድረግ እስኪከብዳቸው ድረስ ከፍተኛ የሆነ ጉልበት የሚያስወጣ አጨዋወትን ተመልክተናል በራልፍ ራንግኒክ ስር። በዚህም ክርስቲያኖ ሮናልዶ ስኬታማ ነበር ማለት አንችልም። በተደጋጋሚ ጨዋታዎች ላይ ተቀይሮ ሲወጣ ብስጭቱንም ሲገልጽ የተመለከትነው ነው። በስተመጨረሻም ዩናይትድ ስድስተኛ ደረጃን ይዞ አጠናቋል እንደተመለከትነው። በዚህም የዩሮፓ ሊግ ተሳታፊ የሚሆኑበትን ውጤት ነው ያስመዘገበው። በሻምፒየንስ ሊግ ማንቸስተር ዩናይትድን በቀጣይ ዓመት አንመለከተውም ማለት ነው። አዲሱ አሰልጣኝ ኤሪክ ቴንሃግ ከመጡ በኋላ ደግሞ ማንቸስተር ዩናይትድ እየተመለከትነው እንዳለ ነው በርካታ ተጫዋቾችን እያሰናበተ ነው የሚገኘው። በሁሉም department በርካታ ተጫዋቾችን አስፈርሟል። More ደግሞ ወጣት ተጫዋቾች ላይ ነው focus እያደረገ የሚገኘው ማንቸስተር ዩናይትድ። ክርስቲያኖ ሮናልዶም ዩናይትድ በ pre-season ጨዋታዎች ላይ ባደረጋቸው ጨዋታዎች አልተመለከትነውም። አልተመለከትነውም ብቻ ሳይሆን ሪፖርትም አላደረገም። ከቡድኑም ጋርም አብሮ እንዳልተጓዘ እናውቃለን። በተለይ በመጀመሪያው ጨዋታ ታይላንድ ላይ ከሊቨርፑል ጋር በነበረው ጨዋታ ምንም እንኳን ክርስቲያኖ ያልተገኘ ቢሆንም በቀጣይ ግን ወደ አውስትራሊያ ሜልቦርን ከተማ ተጉዞ በሚያደርጋቸው የዩናይትድ ጨዋታዎች ላይ ክርስቲያኖ ቡድኑን ሊቀላቀል እንደሚችል ሲነገር ቆይቶ ነበር። ሆኖም ግን ክርስቲያኖ ቡድኑን አልተቀላቀለም ማለት ነው። ሪፖርትም ጭምር አላደረገም። የዚህም ዋና ምክንያት ደግሞ ከማንቸስተር ዩናይትድ ጋር የሚለያይበት እድል ሰፊ በመሆኑ ነው ተብሎ በስፋት ሲዘገብ ቆይቶ ነበር። ክርስቲያኖ ሮናልዶን ከሚፈልጉ ክለቦች መካከል አንደኛው አትሌቲኮ ማድሪድ ነው ተብሎ በስፋት ሲዘገብ ቆይቷል። በትናንትናው ዕለት የአትሌቲኮ ማድሪዱ ፕሬዚዳንት ኤንሪኬ ሴሬዞ ከሚዲያዎች ጋር የተለያዩ ቆይታዎችን አድርገው ነበር። ክርስቲያኖ ሮናልዶን በተመለከተ የተነሳላቸውን ጉዳይ ሲጠየቁ ምንም አይነት እሱን contact ያደረግነው ጉዳይ የለም፣ የፈጠራ ወሬ ነው፣ አትሌቲኮ ማድሪድ ክርስቲያኖን ለማዘዋወር ፍላጎት የለውም ሲሉ ነው የገለጹት። የ37 ዓመቱ ተጫዋች ትናንትና እንደተመለከትነው ወደ ማንቸስተር ዩናይትድ ከተማ መጥቷል። ማንቸስተር ዩናይትድንም አመራሮቹንም እንዳገኘ ተመልክተናል። በፎቶ ብዙዎቻችሁ ተመልክታችሁት ሊሆን ይችላል። ካሪንግተን ወይም የማንቸስተር ዩናይትድ የልምምድ ማዕከልም ከወኪሉ ዦርጌ ሜንዴዝ ጋር ተገኝቶ እንደነበር ተመልክተናል። ከማንቸስተር ዩናይትድ የበላይ አመራሮች ጋርም ስለ ቀጣይ ቆይታው ይነጋገራል ተብሎ ነው የሚጠበቀው። የክርስቲያኖ ቀጣይ ሁኔታ ምን ይሆናል የሚለው አሁንም ቢሆን አነጋጋሪ ሆኖ እንደቀጠለ ነው። በ pre-season ጨዋታዎች ላይ በኤሪክ ቴንሃግ ስር አለመጫወቱ ለቀጣይ ዓመት በአሰልጣኙ እቅድ ስር ላይኖር ይችላል የሚለውን እድል የሚያሰፋው ይመስላል። ለእሳቸው አጨዋወት system ም ምን ያህል ክርስቲያኖ ሊሆን ይችላል የሚለውም በጥያቄ ምልክት ውስጥ የሚገባ ነው። ምክንያቱም አሰልጣኙ ከፍተኛ የሆነ intensity ያለው አጨዋወት ስለሚጫወቱ more strength የሚጠይቅ፣ መሯሯጥ የሚጠይቅ አጨዋወት የሚከተሉ ናቸው። Mobility ያለው አጨዋወት እና ተጫዋች ያስፈልጋል። So የክርስቲያኖ ነገር ምን ያህል ከሳቸው አጨዋወት ጋር ሊሄድ ይችላል የሚለውም አነጋጋሪ ነው። የሮናልዶ የቀጣይ ቆይታ በቀጣይ ቀናት ውስጥ ይፋ ሊደረግ እንደሚችል ነው የሚጠበቀው። በትናንትናው ዕለት ከማንቸስተር ዩናይትድ አመራሮች ጋር ተነጋግሮ የደረሰበት ውሳኔም በቀናት ውስጥ ይፋ እንደሚደረግ ይጠበቃል። በአሁኑ ሰዓት በቦሩሲያ ዶርትመንድ ቤት የሚገኘው ቤልጅየማዊው የቀኝ መስመር ተከላካይ ቶማስ ሙኒየር ከጀርመኑ ጋዜጣ ኪከር ጋር ከሰሞኑ ቆይታ አድርጎ ነበር። በዛ ቆይታውም ስለ ኔይማር አንዳንድ ነገሮችን አንስቷል። ሙኒየር ከኔይማር ጋር ለ3 ዓመት ያህል በፓሪስ ሰን ዠርመን ቤት መጫወቱን እናውቃለን። 2020 ላይ ወደ ቦሩሲያ ዶርትመንድ ከማምራቱ በፊት ከ2017 እስከ 2020 ድረስ በፓሪስ ሰን ዠርመን ቤት የቆየ ተጫዋች እንደሆነ እናውቃለን። በዛም ደግሞ ከኔይማር ጋር አብረው የመጫወት እድል ነበራቸው እና ከኪከር ጋር ባደረገው ቆይታ ኔይማርን በባርሰሎና ሳለ እጅግ በጣም የሚያደንቀው ተጫዋች እንደነበረና ሆኖም ወደ ፔዤ ከመጣ በኋላ የተጫዋቹ performance እየወረደ መምጣቱን መመልከቱን ተናግሯል። ኔይማር እንግዲህ ለዚህ መልስ የመለሰው መልስ እጅግ በጣም አነጋጋሪ ሆኗል። ኪከር ጋዜጣ ላይ online social media ላይ በመሄድ reply አድርጓል። ሙኒየር ድሮም ጀምሮ ብዙ ማውራት ይወዳል ሲል ነው ኔይማር reply ያደረገው። ሆኖም ሙኒየር የተሳሳተ አይመስልም። ኔይማር 2017 ላይ ነበር እንደምናስታውሰው ከባርሰሎና በዓለም የተጫዋቾች ሪከርድ ዋጋ በ220 ሚሊዮን ዩሮ ወደ ፓሪስ ሰን ዠርመን የተጓዘው። በወቅቱ ኔይማር እጅግ በጣም አስደናቂ season ን ካሳለፈ በኋላ ነበር ወደ ፔዤ የሄደው። ኔይማር እንግዲህ ወደ ባርሰሎና የተጓዘው ከ2014ቱ የዓለም ዋንጫ በኋላ መሆኑን እናውቃለን። በ2014 ብራዚል ራሷ አዘጋጅታ በአሳዛኝ በሆነ ሽንፈት በጀርመን 7-1 ተሸንፋ በተሰናበተችበት የዓለም ዋንጫ ማለት ነው። እዛ ላይ ጥሩ performance ን ሲያደርጉ ከነበሩ ብራዚላውያን መካከል አንዱ እንደነበር ኔይማር እናስታውሳለን። ሆኖም ግን ከቺሊ ጋር በነበረው ከኮሎምቢያ ጋር በነበረው ጨዋታ ዙኒጋ ባደረሰበት ከባድ foul ምክንያት ከዛ በኋላ ለሀገሩ ብራዚል እንዳልተጫወተ እናስታውሳለን። ሆኖም በጊዜ ሂደት ወገቡ ላይ የደረሰበት ከፍተኛ የሆነ ጉዳት አገግሞ በባርሰሎና ቤት እጅግ በጣም ስኬታማ ጊዜያትን ማሳለፉን እናውቃለን። በሉዊስ ኤንሪኬ ስር ሻምፒየንስ ሊግን ጨምሮ ላሊጋንም ጭምር ማሳካቱን እናስታውሳለን። ከኔይማር እንዲሁም ከሱዋሬዝ ጋር የነበረው ጥምረትም አይረሴ ነበር የዚህ ብራዚላዊ ተጫዋች። ሆኖም 2017 ላይ ወደ ፓሪስ ሰን ዠርመን ከተጓዘ በኋላ ልክ ቅድም ቶማስ ሞኒየር እንዳለው ነው፣ በዛም ስኬታማ አይደለም። 5 ዓመታትን ነው በፔዤ ቤት ያደረገው ኔይማር በ150 ጨዋታዎች ላይ በእነዚህ 5 ዓመታት ተሰልፎ መጫወት ችሏል። በ average በአመት 30 ጨዋታ እንደማለት ነው እንግዲህ ለፓሪስ ሰን ጀርመን ሲያደርግ የነበረው። ፔዤ ዋና ዋናው ምክንያቱም ኔይማርን ያመጣበት ማለት ነው ሻምፒየንስ ሊግን ለማሳካት እንደነበረ እናስታውሳለን። ሆኖም ኔይማር ከመጣ በኋላ ፓሪስ ሰን ጀርመን ለፍጻሜ እንኳን በታሪኩም ባለፉት ዓመታትም በ5 ዓመታት ውስጥ አንዴ ነው ለፍጻሜ የደረሰው ከቼልሲ ጋር። እንደምናስታውሰው በኮሮና ቫይረስ የሻምፒየንስ ሊግ format home and away የነበረው ተቀይሮ አንድ ሜዳ ላይ እንደነበር እናውቃለን። የ knockout stage ኡ ማለት ነው። ያንንም format ኡ መቀየሩ ረድቶት ነበር ፓሪስ ሰን ዠርመን ለፍጻሜ የደረሰው። ሆኖም በዛም ስኬታማ መሆን አልቻለም። በዚህ ምክንያት ፓሪስ ሰን ዠርመን ለተጫዋቹ ያለው ፍላጎት እየቀዘቀዘ መጥቷል። ኔይማር እንደ ቀልድ 30 አመቱ ላይ ነው አሁን የሚገኘው። ፓሪስ ሰን ዠርመን priority የሚሰጠው በዚህ ሰዓት ተጫዋቹ ኪሊያን ኤምባፔ እንደሆነ ይታወቃል። የኔይማር ዋነኛ ጥቅሙ በዚህ ሰዓት commercial የሆነ ጥቅም ነው እንጂ ፓሪስ ሰን ዠርመን ኔይማርን አስፈርሞ የተለየ ያገኘው ነገር የለም ማለት ይቻላል። ሊግ አውንም ብንመለከት የፈረንሳይ ሊግን ከኔይማር በፊትም በተደጋጋሚ ሲያሳካው የነበረ ነው። So የኔይማር መምጣት እምብዛም ለ team ኡ የፈጠረው ነገር አለ ማለት አይቻልም። ለኔይማር performance መውረድ የተለያዩ ምክንያቶች ሊነሱ ይችላሉ። የሊጉ ስታንዳርድ ደረጃም አነስተኛ መሆንም more dedicated ሆኖ እንዳይሰራ እንዳደረገው አንድ influence ሊሆን ይችላል። ሆኖም በተጨማሪ ግን በአብዛኛው ብራዚላውያን ተጫዋቾች እንደምናውቀው የ dedication ችግር እንዳለባቸው የምናውቀው ነው። እንደነ ሮናልዲኖ ያሉ አስደናቂ ተጫዋቾችም፣ አድሪያኖ የመሳሰሉ ተጫዋቾችም በዲሲፕሊን ችግርና በ dedication ችግር ነው የእግር ኳስ ሕይወታቸው በስተመጨረሻ fail ያደረገው። ኔይማርም በዚህ የሚቀጥል ከሆነ በቀጣይ 3-4 ዓመታት አውሮፓ ላይ ራሱ ይጫወታሉ የሚለው ነገር አነጋጋሪ ነው። ምክንያቱም ከጥቂት ጊዜ በፊት፣ ከ2 ሳምንት በፊት ምናልባት ሰምታችሁ ሊሆን ይችላል፣ ማንቸስተር ሲቲ ይህንን ተጫዋች እንዲያዘዋውረው ፔዤ offer አድርጎ ፔፕ ጓርዲዮላ እንዳልተቀበለው ተነግሯል። እና ይህንን imagine ማድረግ ይቻላል ምን ያህል ከጥቂት ዓመታት በፊት በተለይ በባርሰሎና ሳለ በርካታ ክለቦች አይናቸውን ይጥሉበት የነበረ አስደናቂ ተጫዋች አሁን ግን performance ኡም እምብዛም አመርቂ ሳይሆን ቀርቶ በተለይ ደግሞ በዲሲፕሊንና dedication ችግር ምክንያት አሁን ያለበት ደረጃ ላይ ወርዷል ማለት ነው። ከ pre-season tour በፊት ኔይማር ባደረገው ቆይታ ከሚዲያዎች ጋር ስምህ በስፋት ከፔዤ ጋር ልትለያይ እንደምትችል ይነገራል ተብሎ ሲጠይቅ በፔዤ ኮንትራት እንዳለው ተናግሯል። በዚህ ምክንያት ኮንትራቱን በማክበር እስከ መጨረሻው ከፓሪስ ሰን ዠርመን ጋር ሊቆይ እንደሚችልም መናገሩን እናስታውሳለን። ሆኖም ፔዤ አሁንም ድረስ ሁነኛ የሆነ ገዢ የሚመጣ ከሆነ ተጫዋቹን ለመሸጥ እንደማያንገራግር ነው እየተነገረ የሚገኘው። ፓሪስ ሰን ዠርመን በዚህ ሰዓት ቁልፍ ተጫዋች ብሎ የሚያስበው ተጫዋች ኪሊያን ምባፔ እንደሆነ የሚታወቅ ነው። So ኔይማር ለቀድሞ የቡድን አጋሩ ቶማስ ሙኒየር በመለሰው መልስ ቤልጅየማዊ fullback ኔይማር እየወረደ እንደመጣ በፓሪስ ሰን ጀርመን ከመጣ በኋላ ከባርሴሎና በተናገረው ላይ ማለት ነው፣ ኪከር ጋዜጣ ላይ ሄዶ reply ብዙ ማውራት ይወዳል ድሮም የሚል ሙኒር reply አድርጓል ማለት ነው። ኔይማር ለቀድሞ የቡድን አጋሩ ሙኒየር። አንጋፋው የጣሊያን ክለብ ዩቬንቱስ ባለፉት ሁለት season ኦች መዳከም እያሳየ እንደሆነ ተመልክተናል። ያለፈውን አመት ኤሲ ሚላን እንደተመለከትነው በዝላታን ኢብራሂሞቪች አጥቂነት እየተመራ ከ11 አመት በኋላ ሴሪኤውን ማሳካቱን ተመልክተናል። ከዛ አመት ካቻምናም ስንመለከት ደግሞ ኢንተር ሚላን በአንቶኒዮ ኮንቴ ስር ሴሪኤውን ማሳካቱን ተመልክተናል። So ጁቬ እንደ ቀልድ 2 አመታት አልፎታል ሴሪኤውን ካሳካ ማለት ነው። በዚህም ደግሞ የጁቬ ደጋፊዎች ከፍተኛ የሆነ ተቃውሞ እያስነሱ እንደሆነ የሚታወቅ ነው። ሆኖም ዩቬንትስ more ለመሻሻል እንዲመቸው ከዚህ በፊት ስኬታማ የሆኑትን አሰልጣኝ በዩቬ ቤት ማለት ነው አሌግሪን በዋና አሰልጣኝነት ሾሟል። አሌግሪ ከመጡ በኋላ መሻሻል እያሳየ ነው የሚገኘው ጁቬንትስ። በዚህ የዝውውር መስኮትም የቀድሞ ተጫዋቹን ፖል ፖግባንም ማዘዋወሩን ተመልክተናል። ዩቬ አሁንም more ለመጠናከር እየሰራ ነው የሚገኘው። አሌግሪ የቀድሞ ተጫዋቾቻቸውን ነው እየሰበሰቡ የሚገኙት። ከዚህ በፊትም ከፖግባ ጋር መስራታቸው ይታወቃል።
ከማንቸስተር ዩናይትድ አዘዋውሮት እንደነበር የሚታወስ ነው። ፖል ፖግባ ከዛ ነበር ከዩቬንትስ በድጋሚ ወደ ዩናይትድ ተዘዋውሮ እንደገና ደግሞ ድጋሚ ከማንቸስተር ዩናይትድ ወደ ዩቬ አሁን የመጣው ፖል ፖግባ። በተጨማሪም አሌግሪ የቀድሞ አጥቂያቸውን ስፔናዊውን አጥቂ አልቫሮ ሞራታ ከአትሌቲኮ ማድሪድ ለማዘዋወር እየሞከሩ እንደሆነ ሲነገር ቆይቷል። አትሌቲኮ ግን ይህንን ተጫዋች በክለቡ ለማቆየት በስፋት እየሰራ ነው የሚገኘው። በተለይ ደግሞ የሉዊስ ሱዋሬዝን ከአትሌቲኮ ጋር ለመለያየት መቃረብ ተከትሎ አትሌቲኮ ሞራታ በክለቡ እንዲቆይ ይፈልጋል ተብሏል። ይህ የሚሆን ከሆነ ዩቬንቱስ ሁለት ተጫዋቾች ላይ focus አድርጎ ሊሰራ እንደሚችል እየተነገረ ነው የሚገኘው። የመጀመሪያው ተጫዋች ዋርነር ነው። ቲሞ ዋርነር እንደምናውቀው ስኬታማ ጊዜያትን ነበር በሀገሩ ጀርመን ክለብ ያደረገው። ሆኖም ከዛ ከመጣ በኋላ ከአርቢ ሌፕዚሽ ማለት ነው ከመጣ በኋላ ወደ ቼልሲ ስኬታማ መሆን አልቻለም። ይህ ተጫዋች በጀርመን ብሔራዊ ቡድንም ትልቅ ተስፋ የሚጣልበት ተጫዋች እንደሆነ ይታወቃል። ገና በ20ዎቹ መጀመሪያ ያለ ተጫዋች ነው። ሆኖም በቼልሲ ቤት ያን ያህል አመርቂ እንቅስቃሴ ማድረግ አልቻለም። በቀጣይም ቶማስ ቱኸል በእንግሊዝ ፕሪምየር ሊግ በቋሚነት ሊያሰልፉት እንደሚችሉ እርግጠኛ አልሆኑለትም። ይህንንም ተከትሎ ከቼልሲ ጋር ሊለያይበት የሚችልበት እድል ሰፊ ይመስላል። ተጫዋቹን ከቼልሲ በተጨማሪ ኒውካስትል ዩናይትድም ይፈልገዋል። ኒውካስትል ዩናይትድ በአረብ ባለሀብቶች እንደተገዛ ይታወሳል። በሳዑዲ አረቢያ ባለሀብቶች ማለት ነው። ባለፈው ዓመትም መጨረሻ ላይ እንደምንም ብሎ በእንግሊዝ ፕሪምየር ሊግ የሚቆይበትን እድል አግኝቷል። So በዚህ ዓመት ደግሞ more financial fair play ም በጠበቀ መልኩ የተለያዩ ዝውውሮችን ለመፈጸም እየሰራ ነው የሚገኘው። ፔዤ የዋርነር ዝውውር ካልተሳካና የሞራታም ዝውውር fail ካረገ በስተመጨረሻ የሚፈልገው ሌላ ተጫዋች ደግሞ ፈረንሳዊው የመስመር አጥቂ አንቶኒ ማርሲያል ነው ተብሏል። ማርሻል እንደምናውቀው በሉዊ ቫንሃል ጊዜ ነበር ወደ ማንቸስተር ዩናይትድ የመጣው። ሉዊ ቫንሃል ይህንን ተጫዋች በአግባቡ ተጠቅሞበታል ማለት ይቻላል። ብቃቱንም maximize ማድረግ የቻለው ይህ ተጫዋች በማንቸስተር ዩናይትድ ካሳለፋቸው ጊዜዎች አንጻር ስንመለከት በቫንሃል የነበረው ጊዜ ነው ማለት ይቻላል። የመጨረሻዎቹ 3 ዓመታት ላይ ግን እጅግ በጣም ተዳክሟል ማርሻል። በተለይ ደግሞ በኦሌ ጉናር ሶልሻየር ጊዜ እጅግ በጣም ደካማውን ማርሻል ነው የተመለከትነው። በዚህም ምክንያት ያለፈውን ዓመት ሁለተኛ season ለሲቪያ ተሰጥቶ በውሰት ማሳለፉን ተመልክተናል። ሆኖም አሁን ኤሪክ ቴንሃግ ወደ ማንቸስተር ዩናይትድ ከመጡ በኋላ በእሳቸው ስር በ pre-season ጨዋታዎች ላይ እያበቡ ካሉ ተጫዋቾች መካከል አንዱ አንቶኒ ማርሲያል መሆኑን ተመልክተናል። በመጀመሪያዎቹ ሶስት ጨዋታዎች ላይ ግብ ማስቆጠር ችሏል። ከዛ በተጨማሪም ደግሞ ሜዳ ላይም የሚታይ በእንቅስቃሴ ደረጃ የሚታይ ለውጥን በማርሲያል ላይ ተመልክተናል። በዚህም ማንቸስተር ዩናይትድ ከፍተኛ የሆነ የፊት መስመር አጥቂ እጥረት ስላለበት፣ የሮናልዶም ነገር እልባት ስላልተገኘለት ይህንን ፈረንሳዊ አጥቂ ለማቆየት ነው የሚያስበው። So ዩቬ ማርሻልን ለመውሰድ የሚፈልግ ቢሆንም ማንቸስተር ዩናይትድ ግን ተጫዋቹን secure ለማድረግ እየሰራ ነው የሚገኘው። ዩቬ ግን የሞራታን፣ የዋርነርን ወይም የማርሻልን ከሶስቱ አንዱን የማዘዋወር ፍላጎቱ ከፍተኛ ነው ተብሏል። በተለይ የአልቫሮ ሞራታ ጉዳይ ደግሞ በዋናነት የሚሰራበት ጉዳይ መሆኑ ታውቋል። ከዚህም በፊትም ከማሲሚሊያኖ አሌግሪ ጋር ተጫዋቹ ስኬታማ ጊዜያትን ማሳለፉን የምናውቀው ነው በቱሪን። ቼልሲ በዚህ የዝውውር መስኮት በርካታ የተከላካይ ስፍራ መስመር ተከላካዮቹን ማጣቱን ተመልክተናል። ክሪስቴንሰንና አንቶኒ ሩዲገርን ሸጧል ቼልሲ እንደተመለከትነው። በተጨማሪ በቀጣይ ጊዜያት ደግሞ አሎንሶና አዝፒሊኩዌታ ከሰማያዊዎቹ ጋር እንደሚለያዩ የሚጠበቁ ተጫዋቾች ናቸው። በቀጣይ ደግሞ ቼልሲ ይህንን ቦታ ለመተካት የተለያዩ ዝውውሮችን ሊያጠናቅቅ እንደሚችል ይጠበቃል። እስካሁን እንደተመለከትነው ካሊዱ ኩሊባሊን ብቻ ነው ቼልሲ ያዘዋወረው። At least ሰው በሰው ራሱ የሸጣቸውን ተጫዋቾች ተክቷል ማለት ያስቸግራል። እንደምናውቀው ቼልሲ ከሮማን አብራሞቪች ጊዜያት በኋላ በእንግሊዝ እግር ኳስ ከ2000ዎቹ አጋማሽ በኋላ ማለት ነው ከፍተኛ የሆነ አብዮት የፈጠረ የሚባል ክለብ ነው። በተለይ ደግሞ ከ2000ዎቹ አጋማሽ እስከ 2010 አካባቢ ባለው በጆዜ ሞሪኒዮ ጊዜ ማለት ነው ስኬታማ የቼልሲ ጊዜያት ነበሩ ብለን ማንሳት እንችላለን። ሮማን አብራሞቪችም ለክለቡ የቻሉትን ሁሉ ሲያደርጉ የነበሩ ባለሀብት እንደነበሩ የምናውቀው ነው። ሆኖም የራሽያና የዩክሬንን ጦርነት ተከትሎ ራሽያዊ በመሆናቸው ሮማን አብራሞቪች ከእንግሊዝ ሚዲያዎች በመጣው ከፍተኛ የሆነ ጫና፣ politically በመጣው ጫና ራሽያዊ በመሆናቸው ክለቡን ለመሸጥ መገደዳቸውን እናውቃለን። አዲስ ባለሀብትም ገዝቶታል ቼልሲ። እንደምናውቀው አዲሱ ባለሀብትም more investment በዚህ የዝውውር መስኮት ሊያደርጉላቸው ቃል ገብተዋል። አሰልጣኝ ቶማስ ቱኸል እስከ ስድስት የሚጠጉ ተጫዋቾችን ሊያዘዋውሩላቸው እንደሚፈልጉና ፈቃደኛ እንደሆኑ ለቶማስ ቱኸል ቃል ገብተውላቸዋል ሲባል ቆይቷል። በዋናነት ደግሞ ከሁሉም department ኦች ቼልሲ የተከላካይ ስፍራውን priority ሰጥቶ እንደሚሰራ ሲነገር ቆይቷል። ቼልሲ በዋናነት በተከላካይ ስፍራ ላይ ሊያዘዋውር ሲፈልገው የነበረው ተጫዋች እንደምናውቀው ጁሊየስ ካውንዴ ነው። ይህን የ23 ዓመት ፈረንሳዊ ተከላካይ ለማዘዋወር ቼልሲ እስከ 55 ሚሊዮን ፓውንድ ድረስ ለሲቪያ ማቅረቡ የሚታወስ ነው። ሆኖም በስተመጨረሻ ባርሰሎና እዚህ ዝውውር ላይ እጁን ማስገባቱን ተከትሎ የቼልሲ ይህንን ተጫዋች የማዘዋወር እድል እያነሰ መጥቷል። ተጫዋቹም ወደ ባርሰሎና የመጓዝ ፍላጎት እንዳለው እየተነገረ ነው የሚገኘው። ይህንንም ተከትሎ ቼልሲ ሌሎች ተከላካዮችን ለማዘዋወር ማማተር ጀምሯል። በዋናነት አሁን ቼልሲ focus አድርጎ እየሰራበት ያለውም ሆላንዳዊ የኢንተር ሚላን ተከላካይ ዴንዚል ዱምፍሬስ ነው ተብሏል። ይህንን የ26 ዓመት ተከላካይ ለማዘዋወር ቶማስ ቱኸል በዋናነት እየሰሩ እንደሆነ ታውቋል። በዚህ የዝውውር መስኮትም ቼልሲ በተለይ በስፋት ደግሞ የተከላካይ department ኡ ላይ ኢንቨስትመንት እንደሚያደርግ ነው የሚጠበቀው። ውድ የቻናላችን ተከታታዮች፣ እስካሁን አብራችሁን ስለቆያችሁ እናመሰግናለን። ቻናላችንን subscribe ማድረግ፣ share ማድረግ እንዲሁም ምንጊዜም የምንለቃቸውን post ኦች like ማድረግ አይርሱ እንላለን። መልካም ቀን ይሁንልዎ።